ሳውዲ ኒካ ሲታሰር የሆነ የሚጻፍ ወረቀት አለ መሰለኝ እና ያ ወረቀት ከሌለ ማን ፊት እንዲሆን
እንዴ?
አይደለም።
እና ለዛ ነው ጡት ማስያዣ ፓንት ቅያሬ ተይዞ ይካሄዳሉ። ሚኪ፣ እናንተ ስታድሩ
ቀጥታ
ጾታሽንም
ከተባለ እዚህ አይነት ችግር
ሜሪ አሁን ይሄቺ እንትና ቤሪ ጥሩ ምክር ነው፣ ጥያቄ ነው የጠየቀች።
ከዚያ በኋላ
ከጋብቻ በፊት ለምንድን ነው አብረሽ መተኝ እንዳተኝ እየተባልሽ ነው እንዳተኝ። መጀመሪያም ቤሎ ለብሰሽ ከቤት ስትወጪ ነው የምታድሪው። የዛኔ እኔ ለብሰሽ የምታድሪው በስጦታ መልክ ይዤልሽ እመጣለሁ። እኔ ይዤልሽ እመጣለሁ ከነ ምናምኑ ከነ ጋውኑ ማለት ነው ለብሰሽ የምታድሪው።
ያለውን ችግር አይቶ
ታዲያ ለምሳሌ ነገ ይዘሽው አትመጭም? እሱ እንኳን በቅርብ
ወይ ፍታ ይሉታል። አልፈታም ካለ ሸሪዓ ፍርድ ቤት ኒካውን ያወርዳል።
እኮ ይምጣ። አይ
እንጂ ወረቀት እንደዚህ
እኔ ነገ ስትወርጅበት ታየኝ ጅን ነው ማን እንደሆነ ባላውቅም።
Okay፣ ግን እሱ አገር ውስጥ አይደለም ያለው።
ነገ አንቺ ብርሽን ባትበይ ልቤን ተበላው ብለሽ
ብሬን እኮ አልኩሽ። እሱ አይደለም ብሬ፣ እናቴ ትሙት ጮክ ብዬ ሳወራ ይጠነቀቅልኛል። ታዩ ብር ምናምን እኔና እሱ መካከል
ቆይ ግን ሰኒ ሰኒ፣
ግን ብር ስለሰጠ ብር ስለሰጠ አልወረድም ኒካው ዞሮ
እኔ ብር ተበላን የምትሉት ሰዎች ማለት ነው ወዳችሁ ነው ወይስ አስገድዷችሁ ነው የምንሰጣችሁ የምንሰጡት?
ሚኩዬ፣ አሁን እኔ እውነት ለመናገር ሚኪ
እሺ፣ ሁለተኛ ጥያቄ በ social media የሚገኝ ገንዘብ እንዴት ይታያል?
ጀምረን ነበረ ቪዛ ምናምን። እንግዲህ ሰው ሀገር ስትኖር የቪዛ ነገር ታውቀዋለህ። ስደተኛ ስትሆን so ቪዛው ከቪዛ የተበላሽቶብኝ የሆነ ብር ከፍርድ ቤት የምጠብቀው ገንዘብ አለ። እሱን ስወስድ እሰጥሻለሁ አበድሬ ሲልኝ በንጹህ ልቤ አንስቼ ሰጠሁት።
ለመልካም ነገር እስከሆነ ድረስ
ይከለክለኛል። ያ ብድር ነው። ያ እኔ ስጦታ ብሎኝ ብሰጠው ኖሮ ጌታ ምስክር እኔ ምንም ጅንኑ ለመጀመሪያ ጊዜ ምንድን ነው ያለሽ ሲጀነጅንሽ መስዬ?
ምን አለኝ? እኔ ይኸውልሽ ከጅንኑ ጋር ስንጀናጀን እማለኝ ወይ በጣም ነው የምወድሽ፣ ያንቺን ፍላጎት እኔም የሆነ ስሜት ለአንተ ጥሩ ስሜት አለ። ከዛ እኔ እንድሰራ እንድለወጥ ይፍን ከሱ ነው ብር የሚሰጠኝ ለእኔ፣ እግዚአብሔርን የእሱ ብር ለእኔ እሱ ነው ብር የሚሰጠኝ እንድጠነክር፣ እንድበረታ፣ ቆንጆ እንደሆን፣ እንድዋብ፣ በቃ ወደፊት በቃ ጠንካራ ሴት እንደሆን ይሰጠኛል ብር። እንዴ እኔ አሁን ለእንደዚህ አይነት ወንድ ከቡርጅ ከሊፋ ላይ ራሱ ወደታች ተዘቅዘቂለት ብትኛል። አንዳንድ ወንዶች ደግሞ አሉ በብራቸው ሎሽን እየገዙ፣ ሽቶ እየገዙ፣ ወርቅ እየገዙ ለመሲ ያድርሱላትን ብሎ ደግሞ እኛ ኮራ ያልንባቸውን በዛው ልክ ደግሞ አሉ። حبيبتي እንዴ ምን ሆነሽ ነው ሰኒ? ምን እንዳለኝ ግን ታውቂያለሽ? 4 ቀን አብረን አድረ 4 ቀኑ ታስቦ እኮ ነው ያለኝ። ይሄኛው ያንቺ መቤቴ ሰኒ።
አይገርምሽ?
መቤቴ ዝም ብለሽ ካገኘሽው በጩቤ ውጊው። ኧረ እኔ ስቀልድ ነው። አንቺ ደግሞ ስቀልድ ነው። በጩቤ ውጊው።
ኧረ ወጋዋለሁ፣ አላገኘውም እንጂ ወጋዋለሁ። አጅማን ገብተዋል። ቆይ ለሱ ብዬ አጅማን አልሄድም።
እና ብቻ አስቸጋሪ ነው እንግዲህ።
እማማ እኮ ሁሉ ይሄም እኮ እማ ይላል። እማ በማለት ነው የምናምነው ማለት ነው። መስዬ ተይ።
የኔ ማይጅንኑ እማ አባባሉ ይለያል። حبيبتي እማ አባባሉ በቃ ተይ በእናትሽ። እኔ እናቴ ትሙት ስለ ጅንኑ ስናገር ልቤ ሁሉ ያመኛል እ
سبحان الله وبحمده، سبحان الله العظيم.
No ይለያል ማሬ፣ የእሱ አጠራር ይለያል።
እና አሁን ቆይ ፎቶን አትለጥፊ ነው የምትይው መሲ? ምንድን ነው አለ?
ፎቶን አትለጥፊው። አሁን ፎቶ የማይለጠፍበት ግን ይቅርታና ሰኒ የማይልሻል።
አዎ መጀመሪያ ሰሞንማ
ሰገጤ no፣ በሰገጤ ሲጀመር አያምርም። ሰኒ ይቅርታ አድርጊልኝና no የኔ ፍቅር የኔ ጅንኑ እማ ሲለኝ ኧረ ተይ የሆነ ስሜት ራሱ አለው። ሰኒ ተይ ብርድ ብርድ ውላ ነው የሚለኝ።
አሁን የምልሽ በቃ አለ አይደለ?
ግን እርግጠኛ ሁኜ የምነግርሽ
እኔ ራሱ እማ እያለኝ ከዱባይ ብር በልቶኝ
እኔን ነው መልሰህ የላክልኝና እኔ የምልህ ጆን ጥያቄ ያለኝ አሁን ደግሞ ሌላ ልጅ እንደዚሁ ደግሞ ቀለበት እንትን ብለህ ምናምን ሌላም ልጅ ደግሞ እያለቀሰች ነው። ምንድን ነው ችግሩ? የሰኒንም 2000 ድርሃም እንዳለብህ አምነህልኝ እሱንም አልሰጣሃትም። ሌላም ሰው በዚህ ደረጃ መጣ ማለት ለአንተስ ጥሩ ነው እንደዚህ ማድረጉ ጆን?
ምንድን ነው ያደረኩት ነው የምለው?
ያ ያደረግ
ማነው ስምሽ አልሽኝ?
እኔ መሲ።
እሺ መሲ፣ አንቺ ሁሉ ሰው የመጣ አንቺ ጋር ያወራን ዝም ብለሽ የምታስተናግጂው?
No፣ እሱን ማስተናገድ ሳይሆን አዳመጥኳቸው። አንተ ጋር ደወልኩኝ። ሰኒ መታ ስትነግረኝ ሰኒን አላመንኳትም። አንተ ጋር መጥቼ ደወልኩልህ።
እሺ።
አንድ ሰው ዝም ሲል፣ ሰው ዝም ብሎ ሲያወራ ሌላም ያወራል። አሁን አንቺ ስለምትለኝ አይደል ምንም አውቀው ታሪክ የለም።
ሰኒ ልጅቷ ማን ነው ስሟ?
ይሄ ራሳቸው በራሳቸው የሚያመጡት ነገር ነው።
አዳነች፣ አንድ አዳነች፣ 1500 ደግሞ ተበድሮ ወስዶ የከለከላት ቤቲ።
Okay፣ አዳነች እና ቤቲን አታውቃቸው?
አላውቅም።
እርግጠኛ ነህ?
አዎ፣ እርግጠኛ ነኝ።
Share ላድርግልህና ትመጣለህ እኔ ጋር ቲክቶክ።
لله رب العالمين.
እንዴ ለምን እንደምመጣው ቲክቶክ? እኔ እንደናንተ ስራ የለኝም መስሎሽ ነው እንዴ?
No.
ካላቸው ህግ ለምን አይሄዱም?
አንዴ አንተ በህግ ሳይሆን normal በማጭበርበር እየኖርክ ስለሆነ።
እሺ፣ thank you፣ አመሰግናለሁ።
ማለት
Thank you.
እኮ አንደኛ የሰኒን ብር መልስላት። አንድ በመጀመሪያ የሰኒን ብር መልስላት፣ የወሰድከውን ብር ማለት ነው። ሲቀጥል ደግሞ no፣ መልስላት። እሱን ይኸውልህ አብራችሁ ስለማደራችሁ ከእሷ ጋር ነው የምትነጋገረው።
እና price እየጠየቀ ነው አብረን ያደርንበትን።
እኔ አይመለከተኝም። እኔ የሚመለከተኝ ስለወሰድከው የወሰድከውን ብር መልስላት።
Share ነው አዋተሽ ማደር አለብን።
በተረፈ ግን የአልጋ ብር ክፈይ ይባላሉ። እኔን አጠይቀኝ። እኔ አብሬ ከኮ አላደርኩም። እኔ አልጋ ቤት አድሬ አላውቅም።
4500 ብር የተበደረው ነው። ስለዚህ ይክፈል። ወንድ ልጅ ነው፣ ገላውን እየሸጠ ነው።
ስለዚህ አንደኛ የተበደርከውን ብር መልስ። No፣ እሱን እኔ አይመለከተኝም። እኔ አብረክ ስታደር ካሜራ አልደቀንኩም። ጆን ትሰማኛለህ? ለምን ትከሳለች? አንተ እኔ ዱባይ ሴቶች እንዲያውቁ ማድረግ ሲጀመር ዱባይ ላይ ያላችሁ ወንዶች ከነ ግማታሞች ናችሁ። ይሄ ነው ዋጠው። እና አንተ ወንድ ልጅማ ብትሆን ኖሮ የአልጋ ብር ምናምን ምናምን ብለህ በዚህ ደረጃ አትወርድም ነበረ። ይኸውልህ አሁንም እየነገርኩህ ያለው አብራችሁ ስታድሩ እኔ አልጋ አንጣፊ አይደለሁም፣ አልጋ ክፍልም አይደለሁም።